ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም ነው? እኛ ሰላም ነን። ዛሬ የእግር ጉዞ እያደረግን ነው። ወፈራችሁ ምግብ ጨረሳችሁ እየተባልን እየተጨቀጨቅን ስለሆነ ትንሽ እንቅስቃሴ ያስፈልጋል ብለን ወጥተን ነው። እኛ እንግዲህ እዚህ አካባቢ ነው የምንሰራው። እንደምታዩት በጣም ምርጥ ሰፈር ነው ይሄ፣ በቃ የመኖሪያ ሰፈር ነው። እንደምታዩት ውብ ነው እና ይኸው የእግር ጉዞ እያደረግን ነው። ወደ እናንተ እንትን እንበል ብዬ ነው እንድታዩልን። ግን በጣም ወፍራም ነን። እስቲ እናንተ አስተያየት ስጡ። የምር ወፈራችሁ እንደዚህ ያደረጋችሁ ነው የምንባለው ብታዩ። ስለዚህ እኔ ቤት ሲያምር ከዛ እንደዚህ እስቲ የእግር ጉዞ እናድርግና ራሳችንን ፈታ እናድርግ ብለን ወጥተን ነው። እንደምታዩት በቃ ንጹህ አየር ነው ብታዩ፣ ሰፈሩ ደስ ይላል፣ ጸጥ ያለ ነው። በጣም አሪፍ ሰፈር በቃ እና ይሄን ይመስላል እንግዲህ ወጣ በሉ ተብለናል። እኛም እንግዲህ ቪዲዮ እየቀረጽን ወደ እናንተ። ይሄን ስፖርት አትሉትም መቼም።
ሮጥሽ ተንቀሳቀሽ።
አዎ በቃ አሁን እንደዚህ ብዬ ነው ቪዲዮን ቀርጬ ምን ብዬ ወደ ቤት እገባለሁ። በቃ ሄጄ መጣሁ ነው። ታዲያ ምንድን ነው ያው ተራመድኩ እላለሁ አይደል? እና እንግዲህ አስቡት። በተለይ እሷን ህይወት አሁን እሷ ወፈሪ ትባላለች። በቃ በቂ ነው ብትሉት ቢባልስ እኔ ትንሽ ያው ይሄ ደግሞ እኔ ተፈጥሮዬ ነው። ምን ላድርገው? አልሸጠው አልለውጠው ቤተሰቦች።
ነገራችን ውፍረት ምንም አይሰራም። በዚህ አጋጣሚ።
አዎ በእርግጥ አዎ፣ ሸንቀጥ ማለት በጣም ደስ ይላል።
አዎ ያው ጥሩ አይደለም አዎ።
ለልብስም ቢሆን አይደል? ለተለያየ ነገር በቃ ግን ወፍራም ስትሆኝ እኮ ያሳጣሻል።
አዎ።
ሰዎች በቃ የሚያስቡት በሌላ መልኩ።
እየተጠላ ነው የመጣው።
በጣም።
ቀሽት መሆን።
ግን ምን ታረጊዋለሽ? ቆይ ምን ታረጊዋለሽ?
ራሽን ማለት ለምሳሌ አይደለም።
እንዳንቺ ቀጭን እንደዚህ
ከዚህ ይበልጥ እኔም ቀጭን ነበርኩ።
አዎ በእርግጥ አዎ።
በጣም ቀጭን ነበርኩ።
እንዴት መሰለሽ ይሄ ሀገር በበላ አይደለም፣ እውነት በተበላ አይደለም።
ሙቀቱ ነው። በበላ አይደለም፣
የምር ነው የምላችሁ።
እኔ ሀገር ቤት ሲሄድ እቀጥናለሁ። በጣም በጣም ነው የምቀጥነው።
ትክክል።
ከዚህ ባሰ።
አዎ አይቼሻለሁ። ልክ ነው።
እዚህ ስመጣ ለምን እንደሆነ ሰው በምግብ ነው ይላሉ፣ ግን በምግብ አይደለም። እነሱ አሁን በልተን ጠጥተን ይመስላቸዋል።
አዎ እንደዛ ነው የሚያስቡት።
አየሩ እንደዛ ነው የሚያስቡት።
አዎ። ግን አየሩ ነው። እውነቴን ነው የምላችሁ። እኛ ኢትዮጵያኖች እኛ በምግብ ሳይሆን በስራ ነው ጉብዝናችን የሚታወቀው። ግን አሁን የሌላ ሀገር ዜጎች ፊሊፒኖች፣ ኢንዶኔሲያዎች በጣም ነው የሚበሉት፣ በጣም ነው ጎበዝ ማለት ይብሉ ሰርተው ነው። ግን የእኛ ግን ሰውነት ቡፍ ይላል። እነሱ ግን ቢሞቱ አይጨምሩ። ምንድን ነው ምክንያቱ እላለሁ እኔ ራሴ ከምር።
እኛን ነው እንትን ተጣጣይም እንዴት እንደሚያደርገን
አዎ፣ ታዲያስ ቀላል።
ወፍራም አንባልም።
ወፈራችሁ እንባላለን፣ ሚዛን ላይ እንመዘናለን። ባይገርማችሁ በተለይ እሷማ እንግዲህ አስቡት ከኔና ከሷ ወፍራም እኔ ነኝ።
እኔ በተለይ
እንግዲህ ግን እሷ ለምንድን ነው የምትወፍሪው? ለምንድን ነው በቃ ይናገራል። እውነቴን ነው። በእርግጥ ክፋት ኖሮበት አይደለም፣ ክፉ ሰው አይደለም። ግን ቢሆንም ራሳችሁን ጠብቁ በሚል ነው።
አዎ፣ አይ
ራሳችሁን ጠብቁ፣ ሸንቀጥ በሉ።
ይሄ ማለቱ እንትን አላልኩም እኮ እኔ።
ቅሬታ የለንም ግን
ቅሬታ የለኝም። በጣም አሪፍ ነው።
አዎ ግን ቢሆንም ግን አንዳንዴ ደግሞ ሞራል የሚባል ነገር አለ አይደለ እንዴ?
በጣም ነው ምግብ ራሱ ቁርስ እኮ አንበላም።
ታዲያስ አሁን አስባችሁ እኛ ቁርስ ጠዋት የበላንን እስካሁን ድረስ ምሳም አልበላንም።
አልበላንም።
ግን አሁን መጀመሪያ ትንሽ ጉዞ እናድርግና ከዛ በኋላ እንበላለን ብለን ነው። ወፎቹ ደስ ሲሉ በጌታ እስቲ ሰማዩ ላይ እንደዚህ ነበር መቅረጽ ያለብኝ ወፎቹን። እሺ አይሻቸው ይሄን ሀገር ምን ያህል ጽዱ እንደሆነ። አቤት ኢትዮጵያ ሀገሬም እንደዚህ ንጹህ ብትሆንልኝ ከምር። ቆሻሻው ራሱ የሚቀመጥበት ጽዳቱን ይዩት፣ ይዩት፣ ይዩት እንዴት እንደሚያምር። እና ቤተሰብ የእግር ጉዞ እያደረግን ነው እንደምታዩት፣ በዛውም walk ነው። አሁን ደግሞ እዚህ ሀገር አየሩ ተቀይሯል። በጣም አሪፍ ነው አየሩ። እሷም እንግዲህ በግል እየቀረጸች ነው ይኸው እና አየሩ ደስ ይላል፣ ንፋሱ ደስ ይላል በጣም በቃ እና እንደምታዩት ነው ቤተሰቦቻችን። እና የሆነ እንትን አለ ማለት ስፖርት መስሪያ ቦታ ነው፣ ግን ያው አያስገቡም፣ ብር ከፍላችሁ ነው ምናምን ይላሉ። ግን ያው እኛ ብሩ ላለመክፈል ሳይሆን ጊዜ የለንም። አሁን ያው ደረስ ብለን እንመጣለን። ወደፊት ደግሞ ገብተን እዛ ስፖርት ስንሰራ፣ ስንሮጥ ምናምን ነገር ታያላችሁ፣ እናሳያችኋለን። አሁን ግን ወደዛ ስለምንሄድ ቦታውን እናሳያችኋለን ቤተሰቦቻችን። እንግዲህ እችትና ወፍራም የተባለችው ልጅ አይዋት እስቲ፣ ወፍራም ነች ወይስ እንዴት ነው? አስተያየት ከእናንተ። ያ ነው ሀዲቀው አይደለም? እና ወደዛ ነው መስመር ስተን ነበር። አይገርማችሁም? ይሄ ሀገር እኮ ብትሄዱ ብትሄዱ እንትኑ አይገባችሁም። ምክንያቱም እንዳለ የመኪና መውጫ መግቢያ በጣም በየመንደሩ ስም ስላለ ይጠፋባችኋል። እና ይሄን ይመስላል ቤተሰብ። ዛሬ ሽርሽር ነው። ሽርሽር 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 ብለናል። እና ይሄን ይመስላል ቤተሰቦቻችን። እንግዲህ ያው እግዚአብሔር የሰጠውን እንግዲህ ምንም ማድረግ አይቻልም። አንዳንድ ሰው በእርግጥ ያው እዚህ ሀገር ይሄ ከድሮም የነበር ያለ ነው። በጣም ቀጭን ነው የሚፈልጉት። በጣም ቀጭን እንደዛ ነው የሚፈልጉት። ስለዚህ ምንም ማድረግ አንችልም። ከከሳን ከሳን፣ ከዚህ ከወረድን ወረድን፣ ካልወረድን ምንም ማድረግ አንችልም። ግን ያው እንዴት መስላችሁ፣ እንደነገርኳችሁ በመጥፎ በሌላ መልኩ አለ የሚያስበው እሱ ማለት አሰሪያችን ማለት ነው። ያው እኛ ሸንቀጥ እንድንል ምናምን ነገር ነው። በቃ ታውቃላችሁ አሰሪዎች እኮ ምን ባህሪ እንዳላቸው፣ እንትን ይላሉ። በቃ ቀጭን ሰው ቶሎ ቶሎ ይፈጥናል የሚል እንትን አላቸው። ወፍራም ሰው በቃ ቀርፋፋ ምናምን ነው የሚመስላቸው፣ ግን አይደለም። ያ የራስ ቅልጥፍና እንጂ ያ አይደለም። እኔ በግል የማምነው ማለት ነው። እኔ ወፍራም ስለሆንኩ አይደለም የምምላችሁ። እኔ ተፈጥሮ ነው፣ ምንም ማድረግ አልችልም። የሰጠኝን ተቀብያለሁ። ግን ምን አለ መሰላችሁ፣ እነሱ በቃ ቀጭን ስትሆኝ ቀልጣፋ ትሆኛለሽ፣ ቶሎ ቶሎ ስትጠሪ ቶሎ ቶሎ እንትን ትያለሽ ብለው ነው የሚያስቡት። አያችሁት ይህን ቤት እንዴት እንደሚያምር! አቤት ጌታ ሆይ ተመስገን። እኛ ባይኖረንም ማየታችን ራሱ እድል ነው፣ መታደል ነው። ማርያምን እግዚአብሔር ደግሞ እኛንም ሀገር እንደዚህ አሳምሮልን እንትን ይበልልን፣ ያስተካክልልን፣ ለሕዝባችን ለመንግስታችን ልቦና ይስጥልን፣ አገራችንን ሰላም አድርጎልን። እውነቴን ነው የምላችሁ፣ ትናንትና የምር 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 እምባዬ ነው የመጣው። የዚህ ሀገር ዜጋ ናቸው፣ ትልቅ ሰው ናቸው፣ ሽማግሌ ናቸው። በቃ ይሄ ሀገር ሲቆረቆር የነበሩ ሰው ናቸው፣ ዜጋው ናቸው የሀገሩ። ስለኛ ሀገር የተናገሩት ነገር በእውነት ውስጤ ነው በጣም የተናደደው። የምር እናንተ አሉ፣ ያልጠሩት ነገር የለም። ከመሬት አንስቶ ከምን ማለት ከእርሻችን አንስቶ እስከ እንትን ድረስ ያለንን ንብረት በሀገራችን ላይ ይሄ ያላችሁ፣ ይሄ ያላችሁ፣ ይሄ ያላችሁ አሉን። ግን እናንተ ችግራችሁ አሉን አትስማሙም። እግዚአብሔርን እንደዛ ነው ያሉት። አትስማሙም፣ ሌባ ይበዛል ሀገራችሁ አሉን። ማለት ሌባ ማለት ጉቦ ማለት ነው። ገብቷቸዋል። እንደዛ ብለው አሉን። እንግዲህ እንደ ሀገር እኔም ያው ስሜቱ እንዳለ ሆኖ ብናደድም ምንም ማድረግ አልችልም። እውነቴን ነው የምላችሁ። ምንም ምንም በቃ ምን አደርጋለሁ? አልመልስላቸው መልስ ያሉት ነገር ትክክል ነው። እናንተ ህዝባችሁን ችጋር ራብ የምትገሉት እርስ በርስ ባለመስማማታችሁ ነው አሉኝ። እንግዲህ እኚህ ሰው ይሄንን ሲሉኝ ምን ማለት እችላለሁ? ይሄ ያለ ነገር ስለሆነ፣ የነበረው ስለሆነ ነው እንደዛ ያደረጉት ያሉት እሳቸው። ስለዚህ እግዚአብሔር አምላክ ለሀገራችን ለህዝባችን ጸሎት ያስፈልገዋል። ጸሎት በጸሎት ነው እንጂ በምንም በጦር አይደለም፣ በመሳሪያ አይደለም፣ በስድብ አይደለም፣ በመደባደብ አይደለም። ሀገራችን ሰላም የምትመጣው የሚመጣልን በጸሎት ነው። እግዚአብሔር ይታረቃል። እውነት። እና አንቺ ልጅ አትመጭም እንዴ? ምን ሆንሽ? ኧረ ተይ፣ ጣል ጣል አረግሽኝ እንደተበላ ቁብ። እና ይሄን ይመስላል ቤተሰቦቼ። እዩት የራሱ እንዴት እንደሚያምር አያችሁት? እዩት። እንግዲህ ይሄ ሀገር ማለት ሰላም ስላላቸው፣ ፍቅር ስላላቸው፣ እርስ በርስ ስለሚከባበሩ ነው እዚህ ደረጃ የደረሱት። ይሄ ለእነሱ ደግሞ ትልቅ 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 እድል ነው። እውነቴን ነው የምላችሁ።
በሀገራቸው እንዴት እንደሚኮሩ፣ በህዝባቸው በመንግስታቸው እንዴት እንደሚኮሩ። ታዲያ እነዚህ ሰዎች ታዲያ ከኛ እኩል ነው የተፈጠሩት። እግዚአብሔር የፈጠራቸው ሁሉንም በ9 ወር ነው የፈጠረው። ግን ከኛ ጋር ምንም ማወዳደር አይቻልም። እኔማ ቢቸግረኝ ምን አልኳቸው ለሳቸው፣ ለሽማግሌው ማለት ነው፣ ህዝብ በዝቶ ነው አልኳቸው። ምን ልበል፣ አገሬ ያው እንዲህ ነው ብዬ አላዋርድም አገሬን። ገብቷቸዋል። ስለዚህ እግዚአብሔር አምላክ ልቦና ይስጠን፣ እንደ ቸርነቱ እንደ ምሕረቱ እሱ ሀገራችንን ይጎብኝልን። ቤተሰቦቼ እንግዲህ ዛሬ ማሳያችሁ ይሄ እዩት እንዴት እንደሚያምር። ወደፊት ደግሞ ውስጥ ገብቼ ቀርጬ አመጣላችኋለሁ፣ አሳያችኋለሁ። የዛሬ ጉዞ ይሄን ይመስላል። እንግዲህ ምንም ቢሆን ተንቀሳቅሰናል። እሷም እየመጣች ነው። ራሷን ፎቶ እያነሳች ነው። አይ እና ዩቱብ ላይ ያለሽ እኮ። እና ቤተሰቦቼ ቻው፣ ነይ ቻው ባያቸው። ብዙ ጊዜ ከኔ ጋር የምትሰራው ሰው ስለሆነች ዩቱብ ላይ ወደፊት ለመክፈት አላማ ስላላት እንድታቋት subscribe፣ share፣ comment ታደርጉላታለች። ወደፊት ከዚህ ጀምራ እስከ ሀገር ቤት ድረስ፣ በተለይ ሀገር ቤት ብዙ ነገር ትሰራለች። ታበረታታላችሁ። ይሄ ያለ ነው ኢትዮጵያዊነት መረዳዳት ነው።
እኛ እርስ በርሳችን መረዳዳት አለብን።
በቃ
ስደት ላይ ያለን ልጆች።
ቻው ብለናል።
ቻው።
ቻው፣ ሰላማችሁን ያብዛልን።
Bye፣
እንወዳችኋለን። አገራችንን ሰላም ያደርግልን፣ ፍቅሯን ያብዛልን።
አሜን።